በቦሌ መንገድ ወደ ጃፓን ኤምባሲ መስቀለኛ ላይ የተገጣጠመውና ብዙዎችን ያስገረመውና ያስደነቀው ባለ 160 ካሬ ሜትር ስፋቱ 3D LED billboard ምን ምን ነገሮቹ ለየት ያደርጋቸዋል? በዛሬው ፕሮግራማችን የምንመለከተው ስለ 3D LED billboard advertising system ነው። እየተመለከታችሁ የምትገኙት የሳይንስ ቶክ ፕሮግራም ነው። በደወል አዲስ ሚዲያና ኮሚኒኬሽን ተዘጋጅቶ የሚቀርብላችሁ ነው። ባለ 3D LED billboard ጠፍጣፋ LED screen ላይ አይንን የሚስቡ ባለ ሶስት አቅጣጫዊ ምስሎችን ለመፍጠር የላቀ ቴክኖሎጂን የሚጠቀም ልዩ የማስታወቂያ ማሳያ ነው። እነዚህ የማስታወቂያ ሰሌዳዎች ለውጭ ማስታወቂያ፣ የምርት ስምና የማስታወቂያ ዘመቻዎች መሳጭና ተለዋዋጭ ይዘትን በማቅረብ የተመልካቾችን ትኩረት በብቃት የሚስቡ ናቸው። ዝርዝር አጠቃላይ እይታቸውን መመልከትም እንችላለን። የ 3D LED billboards ቁልፍ ባህሪዎች፣ የመጀመሪያው ከፍተኛ ጥራትና ብሩህነት ነው። ባለ 3D LED billboard ኦች እጅግ በጣም ከፍተኛ ጥራትና ብሩህነት ይሰጣሉ። ይህም እይታዎች ስለታምና በደማቅ ብርሃንም ጭምር የሚታዩ መሆናቸውን ያረጋግጣል። 3D ይዘት ያለ መነጽር ወይም ደግሞ 3D without glass ምንላቸው ናቸው። እነዚህ መሳሪያዎች የ 3D ተጽዕኖ ለመፍጠር የ optical illusion ወይም ደግሞ ኦፕቲካላዊ ቅዠቶችን፣ ትክክለኛ ማዕዘኖችን እና የጥላ ቴክኒኮችን ይጠቀማሉ። ይህም ልዩ መነጽሮችን ያስወግዳል። በሶስተኛ ደረጃ ሰፊ የእይታ ማዕዘኖች ናቸው። የ 3D ምስሎች ከተለያየ አቅጣጫዎች እንዲታዩና የተነደፉ ሲሆን ይህም ለተጨናነቁ መንገዶችና ለተጨናነቁ የህዝብ ቦታዎች ውጤታማ ያደርጋቸዋል። እንከን የለሽ ንድፍ፣ የሚታዩ ክፍተቶችን ለማስወገድ የ LED ፓናሎች ያለምንም እንከን ይቀላቀላሉ። ይህም ምስላዊ ተጽዕኖን ያሳድጋል። ተለዋዋጭ የይዘት ችሎታዎች፣ አኒሜሽን፣ የእንቅስቃሴ ግራፊክስ እና ቅጽበታዊ የይዘት ማሻሻያዎችን ይደግፋል። አሳታፊና መስተጋብራዊ እይታዎችን ያቀርባል። የ 3D ተጽዕኖዎች እንዴት እንደሚገኙ የአመለካከትና ጥልቀት፣ ዲዛይነሮች በዲጂታል ይዘት ውስጥ ያለውን አመለካከት፣ ጥልቀትና ጥላ በመቆጣጠር የ 3D ተጽዕኖዎችን ይፈጥራሉ። የግዳጅ አመለካከት፣ ይህ ዘዴ ከተወሰኑ ማዕዘኖች ሲታዩ ነገሮች ወደ screen ውስጥ ብቅ ብለው ወይም ደግሞ ከ screen ውስጥ እንዲሰምጡ ያረጋግጣል። አሁን የ 3D LED billboard ቴክኖሎጂ ለምሳሌ ከተለያዩ ማስታወቂያዎች ላይ ከ screen ኑ እንደዚህ አድርገው አንዳንድ ነገሮች ተደግፈው እንደዚህ ወጣ ሲል ይታያል። እነዚህ ደግሞ የተለያዩ illusion ኦችን ይፈጥራሉ ማለት ነው። የዚህ የ optical illusion ወይም ደግሞ ኦፕቲካላዊ ቅዠት ዋና ዓላማ ልክ ለምሳሌ እዚህ ጋር screen ኑ የተገደበ ያህል እንዲመስል ይሰማናል። በዛ የተገደበ ባይሆንም screen ኑ ርዝመቱ ይህን ያህል ሊሆን ይችላል። ሙሉ screen ስፋቱ ከዛ ተነስቶ እንደዚህ ሙሉ ሊያክል ይችላል። ግን እዛ ጋር የሚያሳዩን illusion ደግሞ screen ኑ ስፋቱ በዚህችን ያህል ጥበት መሆኑን ነው የሚያሳዩት። ከዛም አሁን ለምሳሌ እኔ እንደዚህ screen ውስጥ ነበርኩኝ አይደል? ከ screen ኑ አውጥቼ እጄን እንዲህ ሳርግ ብታይ ከ screen ኑ ያወጣሁት ይመስላል ማለት ነው። ስለዚህ ይሄ እነዚህ የተለያዩ አይነት illusion ኦች ናቸው። ሌላኛው ደግሞ pixel pitch ወይም ደግሞ የ pixel መጠን ነው። በ LED pixel ኦች መካከል ያለው ርቀት ነው። ይሄ ጥራቱን ይወስናል። ትንሽ እርከኖች ጥርት ያለ እይታን ያስተካክላሉ። ለዝርዝር 3D ውጤቶች ወሳኝ የሆነ ከፍተኛ የማደስ ፍጥነት፣ ለስላሳ ሽግግሮችና ዓላማዎችን ያረጋግጣል። የ 3D illusion ወይም ደግሞ ቅዠትን፣ ያው እንደ አማርኛ ቀጥተኛ ትርጉሙ ቅዠት ነው። እሱን ደግሞ ያሳድጋል። መተግበሪያዎች ማስታወቂያ ወይም ደግሞ application advertisement የምንለው እንደ የምርት ማስጀመር ወይም የክስተት ማስተዋወቂያ ያሉ የማይረሱ ዘመቻዎችን ለመፍጠር በ brand ኦች ጥቅም ላይ ይውላል። አሁን ለምሳሌ በ LED 3D LED billboard የተለያዩ አይነት ማስታወቂያዎች የናይኪ የኮካኮላ ድርጅት የተለያዩ advertisement ኦችን እንመለከታለን። በየተለያዩ በ South Korea፣ በጃፓን፣ በቻይና፣ በተለያዩ ሀገራት ላይ በሰፊው እየተገበረ ይገኛል። ኢትዮጵያ ደግሞ ከምስራቅ አፍሪካ አንደኛ በመሆን አምጥታለች ማለት ነው። ሌላው በመዝናኛ ለሙዚቃ ኮንሰርቶች፣ ለፌስቲቫሎች እና ለቲያትር ቤቶች መሳጭ የተመልካቾችን ተሞክሮች ተስማሚ ያደርጋል። ሌላው ደግሞ ችርቻሮና የገበያ ማዕከሎች ነው። መደብሮች ምርቶችን በፈጠራ ለማሳየት 3D የማስታወቂያ ሰሌዳዎችን ይጠቀማሉ። አሁን በኮንሰርትም በተለያዩ የገበያ ማዕከሎችም እነዚህ አገልግሎቶች በጣም ጠቃሚነት አላቸው ማለት ነው። ሌላው ደግሞ የህዝብ ቦታዎች ነው። ብዙ ታዳሚዎችን ለመሳብ እንደ ታይምስ ስኩዌር ወይም ደግሞ የገበያ አውራጃዎች በተጨናነቁ አካባቢዎች ተጭኗል። ጥቅሞችን ትኩረትን የሚስብ ይላል እዚህ ጋር። የ 3D ምስሎች በተጨናነቁ አካባቢዎች ጎልተው የሚታዩ ሲሆን ይህም ከባህላዊ የማስታወቂያ ሰሌዳዎች የበለጠ እንዲታዩ ያደርጋቸዋል። አሁን ለምሳሌ ወጥ የሆነ ሰሌዳ አለ ወይም ደግሞ ታፔላ የሚባለው ማለት ነው። ታፔላ የሚባለው ምንም አይነት እንቅስቃሴ የለውም። Just አንድ የተደረገ ፎቶ ነው። ለውጥ የለውም። ልክ እንዲህ ካለ ሰውየው እንዲህ ካለ ነው፣ እንዲህም ካለ እንዲህ ያለ ነው፣ እንዲህ ፈገግም ካለ እንደዛ ነው። Screen ሲሆን ደግሞ የተለያዩ አይነት እንቅስቃሴዎች በቪዲዮ ላይ ይታያል። ግን የትንሽ ጊዜያት ማስታወቂያ ይታይ እንጂ ያን ያህል ትኩረትን አይስብም። ይሄ የ 3D LED billboard advertising system ግን በጣም ቆንጆ የሆኑ እንቅስቃሴዎችን በማድረግ የተለያዩ ነገሮችን እየወጣ ሲያልፍ ምናምን ያሳያል። ይሄ ደግሞ በጣም በጣም ቆንጆ የሆነ system ነው ማለት ነው። ሌላው የተሻሻለ ተሳትፎ መሳጭ ልምዱን ለተመልካቾችን ማቆየትና ፍላጎት ይጨምራል። ሌላው ተለዋዋጭነት ነው። ከገበያ ስልቶች ወይም ወቅታዊ ዘመቻዎች ጋር ለማጣጣም ይዘቱ በቀላሉ ሊዘምን ይችላል ማለት ነው። ሌላው ደግሞ ዘመናዊ የምርት ስም ነው። ለብራንዶች የወደፊት እና አዲስ ምስል ይሰጣል። ተግዳሮቶች ከፍተኛ ሌሎች ደግሞ ተግዳሮቶች አሉት። ይሄ ጥቅሞች እንዳሉት ሁሉ ማለት ነው። ተግዳሮቶቹ እንግዲህ ስንመለከት ከፍተኛ የመጀመሪያ ወጪ፣ እንግዲህ ቴክኖሎጂው እና መጫኑ ከመደበኛ የማስታወቂያ ሰሌዳዎች ጋር ሲወዳደር ውድ ሊሆን ይችላል። ሌላው ደግሞ የይዘት ፈጠራ ነው። የ 3D ይዘትን በብቃት ለማምረት ልዩ ችሎታዎችና ሶፍትዌሮችን ይፈልጋል። ሌላው ደግሞ ጥገና ነው። ጥገና የተወሳሰቡ የ LED ስርዓቶች ጥሩ አፈጻጸምን ለማረጋገጥ መደበኛ እንክብካቤ ያስፈልጋቸዋል። ሌላው የእይታ ማዕዘኖች ነው። የ 3D illusion በተወሰኑ ቦታዎች ላይ ውጤታማነቱን ሊገድበው ከሚችለው ከተወሰኑ ማዕዘኖች በተሻለ ሁኔታ ይሰራል። ታዋቂ ቦታዎችና ምሳሌዎች ታይምስ ስኩዌር፣ ኒውዮርክ ሲቲ አንዳንድ በጣም ታዋቂ የሆኑ የ 3D ቢልቦርዶችን ያስተናግዳል። ፒካዲሊ ሰርከስ በለንደን በላቁ የ LED መሳሪያዎች ታዋቂ ነው። ደቡብ ኮሪያ እና ቻይናን ብንሄድ ፈርቀዳጅ በመሆን የታወቁ ባለ 3D LED ቢልቦርዶች አሉ። የወደፊት አዝማሚያዎች ነው። ቀጣይ ደግሞ በይነተገናኝ 3D ማሳያዎች ለተጠቃሚ መስተጋብር ከእንቅስቃሴ ዳሳሾች ወይም AR ጋር ውህደት ያሳያል። Eco ተስማሚ ቴክኖሎጂ ደግሞ የአካባቢን ተጽዕኖ ለመቀነስ ኃይል ቆጣቢ የ LED ፓናሎች ልማትን ያንቀሳቅሳል ማለት ነው። ሌላው ደግሞ ከፍተኛ መፍትሄዎች ነው። በ micro LED ቴክኖሎጂ ውስጥ ለተሻለ እና የበለጠ ንቁ እይታዎች ጠቃሚነት አለው ማለት ነው። ስለዚህ ለዛሬ የያዝነው ልዩ የሳይንስ ቶክ ፕሮግራም ይሄን ይመስላል። በቀጥታ ወደ ኮታ ኤ ሳይንስ የምናልፍ ይሆናል። ከኛ ጋር ይሁኑ። ተመልካቾቻችን፣ የሳይንስ ቶክ ሳምንታዊ ፕሮግራማችን እየቀጠለ ይገኛል። አሁን በቀጥታ ወደ ኮታ ኤ ሳይንስ ወይም ደግሞ React Science ወደሚባለው ፕሮግራማችን የምናልፈው። ስለዚህ ለዛሬ ያሰናዳናቸውን react ወይም ደግሞ ምላሽ መስጠት ማለት ነው። React so ለዛሬ የያዝናቸውን ፕሮግራሞች ላይ react የምንሰጥ ይሆናል። አብራችሁን ቆዩ። በቅደም ተከተል ለዛሬ የያዝናቸውን react የምናደርግባቸውን ቪዲዮዎች እናሰናዳለን። አብራችሁን ቆዩ። ወደ ኮታ ኤ ሳይንስ እንሂድ ማለት ነው። እሺ፣ ወደ መጀመሪያው ቪዲዮ እንለፍ።
啊，你看，狮子，狮子！吓死我！
እንግዲህ በዚህኛው ቪዲዮ ላይ እንደተመለከትነው ከሆነ ሴትየዋ የምር አንበሳው የምር እየመጣ ነው የመሰላት እና በጣም እየፈራች ነው። ይሄን ያለው ጥራቱ ማለት ነው። HD የሚባለው ነገር ከ1080 አልፎ 2K፣ 4K፣ 8K የሄደበት ዘመን ላይ ነው ያለነው። So በጣም ቆንጆ ጥራት ያለው ቪዲዮ ከመሆኑ የተነሳ በጣም ያስደነግጣል። እኔ ራሱ አሁን ይሄንን መንገድ ላይ ባይ ልደነግጥ እችላለሁ። ማንኛውም ሰው ሊደነግጥ ይችላል እስከሚለመድ ድረስ ማለት ነው። ግን ለ advertising system ኡ በጣም በጣም ቆንጆ የሆነ ነው ማለት ነው። እሺ፣ ወደ ቀጣዩ ቪዲዮ እንሂድ።
Nicely, where more than one is gathered in his name, the Most High is in the midst. Let Jah be praised continually. Yeah!
Thank you, Jah, you rise me in the morning. Oh yes, you keep me sheltered like a awning. You keep me limbs and
እንግዲህ አሁን ይሄኛው ከቦሌ ወደ ጃፓን ኤምባሲ የሚወስደው መስቀለኛ መንገድ ጋር ነው። መንገዱ መሀል መስቀለኛው ላይ ነው ይሄኛው ማለት ነው። እና በጣም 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 በቃ ቆንጆ የሆነ፣ ምናልባት ለኢትዮጵያ በጣም ቆንጆ የሆነ advertising system ይሆናል ብለን እንጠብቃለን። የመጀመሪያው ነው ከ East Africa ማለት ነው። ከምስራቅ አፍሪካ የመጀመሪያው ነው እና በጣም ቆንጆ ለውጥ ላይ ትገኛለች ኢትዮጵያ። በጣም ወድጄዋለሁ። እስቲ አሁን ደግሞ በመቀጠል የምንመለከተው ቪዲዮ አንዳንድ ድርጅቶች ሲያስተዋውቁ፣ አሁን ለምሳሌ በጣም famous የነበረው የናይክ ጃፓን ላይ መጀመሪያ እንደተሰራ አካባቢ ይሄ ቢልቦርድ የናይክ ሲስተዋወቅ ነበር። ብዙ ሰዎች ደንግጠው ቆመው ሲያዩ የነበረው ማለት ነው። አሁን ደግሞ እስቲ የኮካ ኮላን እንመልከት። እንግዲህ ያው optical illusion ማለት ይሄ ነው። አሁን እዚህ ጋር መኪና እየነዳን ይሄንን ከላይ የሆነ ውርውር ሲል ብትመለከቱ፣ ኢትዮጵያ ላይ እንግዲህ እስከሚለመድ እነዚህ አንዳንድ አደጋዎች ምናምን ሊፈጠሩ ይችላሉ። በውጭ ዓለማትም ይሄ ነገር እስከሚለመድ ድረስ ብዙ አደጋዎች ተከስተው ነበር። ምክንያቱም ሰዎች ከላይ የሆነ ነገር ዱብ ሲል ወይም ደግሞ እንደዚህ ሲመጣባቸው እውነተኛ እየመሰላቸው በጣም ብዙ አይነት ችግሮች ተፈጥረው ነበረ። አሁን ግን በመላው ዓለማችን ላይ እየተለመደ ይገኛል። ከ East Africa ግን እንደ መጀመሪያ ኢትዮጵያ አስገብታለች ማለት ነው። በጣም ደስ የሚል ነገር ነው። ለ advertising system ኡ በጣም ጠቃሚ ነው እንላለን። ለማንኛውም የዛሬው ፕሮግራማችን በዚህ ያበቃል። በሌላ ርዕስ እስከምንገናኝ ድረስ ሰላም።